ሰባት ትውልድ ጨርሰሃል።
ሰባት ትውልዶች እኔ ናቸው። በጸሎት።
ማነኝ ነው ያልከው? ስምክን?
እኔ ጎለም ነኛ። ጎለም።
እግዚአብሔር ይማረ፣ እግዚአብሔር ይማረ። ምን ነው? ና ና አዳምጥ። ቅዱስ ሚካኤል ይጠብቀው።
እንዴ ስላሴ ያለለት እኮ የበለጠ።
እኮ አጋዕዝተ ዓለም ስላሴ እርዱት።
ስላሴማ።
አጋዕዝተ ዓለም ስላሴ እርዱት። ቅዱስ ሚካኤል ይጠብቀው። ቅዱስ ገብርኤል ይጠብቀው። ይሄ መረቅ ነው። እኛ እንመርቀው፣ እናንተ እርገሙት ስትል እ?
ርገመው።
ምን ብዬ ልርገመው?
ያሳጥርህ፣ በሄድክበት አይቅና።
አንተን ነው እሱ።
አይቅና በለው።
ለምን?
እንድፈትን ነው።
እ?
ይሄ ትውልድ ሁሉ አተረፈ እኮ።
እና
እንዴ እንደዚህ አይነት አይፈጠር።
እኮ ይኸው ቅዱስ ሚካኤል ይጠብቅህ እያልኩት ነው። እ? ምን እ? ቅዱስ ሚካኤል እኮ አዳምጠኝ። ቅዱስ ሚካኤል ይጠብቀው።
ይድፋው።
ቅዱስ ገብርኤል ይጠብቀው።
ይድፉት፣ ይድፉት፣ ይድፉት። ይሄ
አንተን ነው አንተን ይድፉ እንጂ ቅዱስ ሚካኤል።
ይሄ እኮ ሰው አይደለም።
ለምን?
ቄስ የማያደርገው ያደርጋል። ቤቱ በጭስ በዕጣን ነው የሚያጥነው። ስለ ድኖች አሉ። የእመቤቴ በትልቅ አደረገ። የጌታ ኢየሱስ ክርስቶስ በትልቅ፣ የሥላሴ በትልቅ፣ ሌላው መላእክት ተው ቤቱ የሞላ ነው። ሌሊት መላእክት የባረኩት ነው የሚያድሩት። ሚስቱም የተባረከች ናት። እኛ
እናንተ ደስ አላችሁ?
እንዴ ተቃጠልን እንጂ።
ምንድን ነኝ?
ጎለም ነኝ።
ጎለም እሸት።
ጎለም።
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 ምን ማለት ነው? ጎለም ማለት?
እንዴ ጠቋር ነዋ በእናንተ፣ ጠቋር በእናንተ።
በማን?
በእናንተ በአማርኛ ነዋ። በአማርኛ ጠቋር ነዋ። እንዴ የተረገመ ይሁን፣ የተረገመ ይሁን፣ የተረገመ ይሁን። ሰባት ትውልድ ያዳነ፣ ሰባት ትውልድ ያዳነ።
ሰባት ልጅ ሰው አዳነ።
እንደዚህ ፍጡር አይፈጠር፣ እንደዚህ ፍጡር አይፈጠር። ሰባት ትውልዶች የኔ ናቸው። ይሄ የተረገመ ነው። አያቱ ቅድመ አያት እንዴት የሚያከብር የነበሩ ራሳቸው ያውቃሉ። እሳት ያጨሩ ነው የሚያመሰግኑኝ የሚሰግዱልኝ። በማር በቅቤ ያሹ ነው የሚያመሰግኑኝ።
በማር በቅቤ?
በቅቤ።
ምንድን ነው የሚያሹልህ?
እንዴ ቆዳ ነዋ፣ ቆዳ ነዋ።
ቆዳ?
ቆዳ ነዋ።
የምን ቆዳ?
እንዴ የበግ ነዋ።
የበግ ቆዳ?
የበግ ነዋ።
የበግ ቆዳ ነው የምትለው?
እንጠጣዋለን፣ ፈርስ እንታጠበዋለን። እና ሰባት ትውልድ ይሄ በመሃል ተፈጠረ። ይሄ ባይፈጠር ይቅር።
ከሰባት ትውልድ?
አዎ።
ከሰባት ትውልድ የተፈጠረ?
ይሄ የተረገመ።
ሰባት ትውልድ ጨርሰሃል።
እንዴ አሉ ያሉ በሕይወት።
ሌሎቹ ሲሄዱ ለምን ቀረህ አንተ?
እኔ ዋና ነኝ። ሰራዊቶቹ አሸኘኋቸው እንዳያጋልጡ ብዬ በመሃል ተቀምጬ ቀረዋ። ከአያቶችን የመጣሁት በጸሎት አሸነፈኝ፣ በጸሎት አሸነፈኝ፣ በጸሎት።
ማነኝ ነው ያልከው ስምክን?
እኔ ጎለም ነኛ። ጎለም፣ ጎለም።
ምን ማለት ነው ጎለም?
እንዴ ይሄ ጠፋ እንዴ? የአጋንንት አለቃ ነዋ።
የአጋንንት አለቃ።
የአጋንንት አለቃ ነዋ። የአጋንንት አለቃ ነዋ።
እነሱ እኮ አምላክ ነው ብለው ነው እንደሚያመልኩ።
እንዴ እንዲያውቁ ይወቁ እንጃ ጌታ እንደ ጌታ ነው የሚሰግዱልኝ የነበሩ። አዎ እንዴ ሸፈንካቸው አእምራቸው። የዚህ ወንድሞች ራሱ አእምራቸው ዘገምተኛ።
እሺ ጎለምሸት በአማርኛው ጠቋር እንደማለት ማለት ነው። በትግርኛ ነው ጎለምሸት፣ ትግርኛ ጎለምሸት ይሉታል ማለት ነው። በአማርኛው ጠቋር፣ በኦሮምኛው ደግሞ ቦረንትቻ ወይም ራሳሜቶ እየተባለ መንፈስ ማለት ነው። እንደ ቋንቋቸው እንደ ቋንቋችን ሴጣን ሰለጠነብን ማለት ነው። እንደ ቋንቋችን እንደ እኛ እንደምንለው መንፈሱም የኛን ለማጥመድ ያው ስሙን እየቀየረ ጎለምሸት፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ዳኞርቆ፣ ሻምበሶ፣ አብዱልቃድር እየተባለ እንዲገብረው እኔ ፈጣሪ ነኝ እኔ አምላክ ነኝ እያለ እንዲገበርለት ሆኗል ማለት ነው። አሁን ይሄ በትግራዩ ክልል ጎለምሸት ብለው ነው የሚያመልኩት ማለት ነው። ይሄ ደግሞ ዋና ለምንድን ነው አንተ ትግራዮችን የምታጠቃው? አብዛኛው ትግራውን ለምን ታጠምቃለህ?
እነሱ ድሮ ያመልኩኛል፣ ይሰግዱልኛል።
ለምንድን ነው የምታጠቃው?
አሁንም አሉ፣ አሁንም አሉ የሚሰግዱልኝ።
የሚሰግዱልህ?
አዎ።
ለምን እንዴ? እነሱ እኮ ለሃይማኖት የቀኑ ናቸው። እንዴት አንተ እነሱ አጸሉ እንዴ? እየሰገዱ እኮ ነው።
ይጸልያሉ፣ ጸሎታቸው አይደርስም።
ልጁ እየጸለየ እኮ ነው፣ እየቀጠቀጠ አይደለ እንዴ? እስከነ ወንድሞቹ።
ይህማ የተረገመ ነው። የስላሴ ልጅ ነው። የስላሴ ልጅ ነው። ይሄ ባይፈጠር ይሻላል። እንደዚህ ትውልድ ባይፈጠር።
ስንት ትውልድ ጨርሰሃል?
ወደ አምስት ትውልድ ጨርሻለሁ።
አምስት ትውልድ?
አዎ።
አምስት ትውልድ ያመልከው ነበር።
አሁን ሳሉ የሚያመልኩኝ አዎ ነው። እናቱንም እኮ አስቆረባት፣ እርድ አቋረጣት። ተቆቁረቢ ጸሎት ተቀበይ እግዚአብሔር አመስግን ብሎ ከለከላት። እኔ ልጆቹ የወንድሞቹ የእህቶቹ ጭንቅላት ሸፈንካችሁ እስሊ አዋዛግብ ያስብ።
ሌላ አብሮህ ያለ ማን ነው?
ወንድሞቹ አሉ።
አይ አብሮት እንጂ አጋንንቱን ያልከው።
ጨርሻለሁ። ጎለም ነኝ።
ጎለም ብቻ ነው የቀረህ። ሌሎቹ ሲሄዱ አንተ ለምን ቀረህ?
እንዴ ሰራዊት ይሰበስብ ነዋ። እነሱን ይህን ሲሉት ተውት፣ ውስጥ የሚሰማኝ ነገር አለ። ተውኝ። ሚካኤል አንዱ ይረዳኛል፣ ስላሴ አንዱ ያደርጋል። አልሄድም አላቸው።
የት ነው የመጣው?
እነሱን ከመቀሌ ነው፣ ከመቀሌ ነው፣ ከትግራይ ነው የመጣ።
የት ነው የመጣው?
አምና እናቱ ይዘ መጣ። ዛሬ ወንድሞቹ ይዘ መጣ። ይሄ የተረገመ ነው። ርገመው፣ ርገመው፣ ርገሙት፣ ይሄ ርገሙት፣ ርገሙት። ይሄ ኃይለ ስላሴ የሚባል ርገሙት።
ምን ብለው ነው የሚረግሙት?
የኔ ጸር ነዋ። ስንት ትውልድ አትረፍ፣ ስንት ወንድ ያስተረፈው። አምና ከሲኦል መነጠቀኝ፣ አሁንም በሕይወት ያለ ሊነጥቀኝ።
አይ ምን ብለው ይርገሙት?
እንዴ ዕድሜ ይጠር፣ ድፍት በል፣ መኪና ያግጭህ፣ አደጋ ያጋጥምህ፣ እሳት ይብላ ይበሉት።
ለምን
ይሙታ? ይሄ አይደለም እንዴ ያጋለጠኝ?
እግዚአብሔር ይማረ፣ እግዚአብሔር ይማረ። ምን ነው? ና ና አዳምጥ። ቅዱስ ሚካኤል ይጠብቀው።
እንዴ ስላሴ ያለለት እኮ የበለጠ
እኮ አጋዕዝተ ዓለም ስላሴ እርዱት።
ስላሴማ
አጋዕዝተ ዓለም ስላሴ እርዱት። ቅዱስ ሚካኤል ይጠብቀው፣ ቅዱስ ገብርኤል ይጠብቀው። ይሄ መረቅ ነው። እኛ እንመርቀው፣ እናንተ እርገሙት ስትል ምን ብዬ ልርገመው?
ርገመው። ያሳጥርህ፣ በሄድክበት አይቅና።
አንተን ነው እሱ።
አይቅና በለው።
ለምን?
እንድፈትን ይለዋ። ይሄ ትውልድ ሁሉ አተረፈ እኮ።
እና
እንዴ እንደዚህ አይነት አይፈጠር።
እኮ ይኸው ቅዱስ ሚካኤል ይጠብቅህ እያልኩት ነው። ምን ቅዱስ ሚካኤል እኮ አዳምጠኝ። ቅዱስ ሚካኤል ይጠብቀው፣ ቅዱስ ገብርኤል ይጠብቀው።
ይድፋው፣ ይድፉት፣ ይድፉት፣ ይድፉት። ይሄ
አንተን ነው አንተን ይድፉ እንጂ ቅዱስ ሚካኤል።
ይሄ እኮ ሰው አይደለም።
ለምን?
ቄስ የማያደርገው ያደርጋል። ቤቱ በጭስ በዕጣን ነው የሚያጥነው። ስለ ድኖች አሉ። የእመቤቴ በትልቅ አደረገ። የጌታ ኢየሱስ ክርስቶስ በትልቅ፣ የሥላሴ በትልቅ፣ ሌላው መላእክት ተው ቤቱ የሞላ ነው። ሌሊት መላእክት የባረኩት ነው የሚያድሩት። ሚስቱም የተባረከች ናት። እኛ
እናንተ ደስ አላችሁ?
እንዴ ተቃጠልን እንጂ። እናቱም እዛ መጣ። በጸሎት ይዞ እኮ ነው፣ በዳዊት ይዞ እኮ ነው ወደዚህ የመጣ። ይሄ ውቃቤች ሁሉ የሰበሰበን በዳዊት ነው። ዳዊት ጸልይ ነው። ዳዊት ይወዳል።
የትኛው ዳዊት ነው? የትኛው መዝሙር ነው የሚያቃጥላት? ከዳዊት ከዳዊት የትኛው መዝሙር ያቃጥላል?
ታጋልጥ ነው።
አይ ከዳዊት የትኛው መዝሙር ያቃጥላል?
ይሄ ሁሉ ሊማር ይሄ ሁሉ ሊማር እንዴ
አዎ ተናገር። የትኛው መዝሙር?
እንዴ 67 የማልወደው መዝሙር።
67።
67፣ አዎ።
67።
እንዴ
መዝሙር 67 ምን የሚል?
ጽዮንን ይዞ በተነሳ ጠላቶች ይበተናል የሚለውን እንዴ እንዴት ነው የሚያንገብግበኝ? እንደዚህ ነው የሚያንገበግበኝ፣ ያንገበግበኝ።
ምንን ይዞ?
ጽዮንን ይዞ የሚነሳ ይነሳ እንበላለን።
ጽዮንን ይዞ የሚነሳ ነው የሚለው።
ያው ጠላቶች ይበተናሉ ይላል።
67 ነው የተነሳ እግዚአብሔር የሚለው ነው። ይሄ ይመቻችኋል?
ዋ ከምንጠላው ጸሎት የምንጠላው ይሄ ትውልድ ሊማር በእኔ ሊማር ከሰራዊት ብሄድ ይሻለኝ ነበር።
እውነት።
በመሃላቸው ተደብቄ ብሄድኩ ነበረ።
ይሄ ጸሎቱ እንዴት ነው? እስኪ ጸልዩትልኝ እናንተ።
አንጸልይም በቃ።
እስኪ አንተ በለው።
ዎ አቃጥሎናላ፣ አንገብግቦናላ። እዛ ቤት ሰላም የለም። እናቱ ብጌ
ሌላውስ? ከዳዊት ሌላውስ?
እንዴ እንዴ፣ መዝሙር 22 እግዚአብሔር እረኛዬ ነው የሚለው። ወይ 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 ወይ፣ አይ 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 አይ፣ 22።
22።
አው።
እግዚአብሔር ይሬኒ።
አይ፣ እግዚአብሔር እረኛዬ ነው ይላል። እረኛው ይጥፋበት፣ ለዚህ እረኛው ይጥፋበት። እንዴ ማታ እሱ ይጸልያል። ይሄ ዲያቆን አይደለም ቄስ አይደለም፣ ምን አገባ በልቶ አይተኛም።
እንዴ ምን ችግር አለው እግዚአብሔርን ቢያመሰግን?
ለምን ያመሰግናል? ሁሉ ዘሬ ነው ያሉት። ይሄ በተፈጠረው በመሀል ምን አደረገ?
መዝሙር ስንት ነው ያልከኝ? ያኛውን መዝሙር
67።
መዝሙር 67።
22።
22።
በቃ።
በቃ።
ያንገበግቡኛል።
ያንገበግቡሃል። አዎ፣ መዝሙር 67 እግዚአብሔርም ተነሳ ጠላቶቹም ይበተናሉ፣ እግዚአብሔር ይነሳል ጠላቶችም ይበተናሉ የሚለው መዝሙር ማለት ነው። ሁለተኛው መዝሙር 22 እግዚአብሔር ይሬኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለምለም መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል የሚለውን መዝሙር ማለት ነው። ይመቻችኋል?
ያቃጥለናል እንጂ እንዴት ይመቸናል? ይሄ ዲያቆን እኮ አይደለም፣ ዲያቆን አይደለም።
ዲያቆን ብቻ ነው እንደሚጸለየው? ምን ችግር አለ? ህዝበ ክርስቲያን አለ፣ ምዕመን ይጸልይ የለ እንዴ?
ይሄ ለራሱ ስራ ካለው ለምን ዝም አይልም? ከኛ ጋር ምን አለው? ከኛ ጋር ምን አለው?
አንተ ለምን ገባህበት?
እንዴ ለእሱ አልነካሁትም እኮ፣ ይመጣለሁ። ከዛ ጸሎት ሲያንገበግበኝ ብድግ ብዬ ነው የምወጣው። እና እዛ ወንድሞቹ እህታሞቹ አለሁ።
እህቶቹ ላይ ነው ወንድሞቹ ላይ ነው ያለኸው?
አዎ ነበርኩ። ጭንቅላታቸው ዘገምተኛ፣ ልባቸው ድፍና አድርጌ እንዲጠራጠሩ በእኔ እምነት እንዲኖራቸው አረኳቸው። እሱ ግን አይዛችሁ እግዚአብሔር።
አሁን ጠቋር ነህ፣ ጠቋር ልበልህ እኔ እ? ጎለም ነህ እነሱ ጎለም።
ጥሩ ተርጓሚ ነህ።
ጥሩ ተርጓሚ ነህ።
በጣም መተርጎም ትችላለህ። እንዴ አንተ እዚህ ከመጣ በኋላ እኮ ሰላም አላገኘንም።
እንዴ እንዴት?
ይሄ ሰውዬ አንተ በዩቲዩብ ካየ ወዲህ።
አሁን ጠቅለሃል፣ አሁን ጠቅለሃል እ? ጠቀለልክ በቃ።
በቃ። በቃ ርገሙት ግን ርገመው መጀመሪያ።
ሌላ የለም፣ ሌላ የለም፣ አይነ ጥላ የለም፣
የለውም። የለም የለም የለም። ርገሙት።
ማን ይፍረድብህ? እንደሌለ ማን ይፍረድብህ? ሰራዊት እንደሌለ።
ሚካኤል ነዋ። ሚካኤል እኮ ነው አንገበገበኝ። ጀርባ ይዞ ያዘኝ እኮ ነው። አዎ።
አሁን ትሄዳላችሁ። እሺ ስብስብ ብለህ ቶሎ በል ቶሎ።
እንዴ!
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም። እንዴ ምን ነው?
ተቃጠልኩ።
ትቆይ ትቆይ እንዴ?
እንዴ አያስቆየኝ።
እ?
ከዚህ ሰው ከዚህ ሰው ከዚህ ሰው።
እ? እሺ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም፣ በቅዱስ ገብርኤል ስም፣ በመድኃኔዓለም ስም ሲኦል ታስረናል።
በቅዱስ ገብርኤል ስም፣ በመድኃኔዓለም ስም፣ ሲኦል ታስረናል። በቅዱስ ሥላሴ ስም፣
ውይ ውይ
በቅዱስ ሥላሴ ስም። አይ ወሬ አልፈልግም።
ውይ!
በቅዱስ ሥላሴ ስም፣ በቅዱስ ሥላሴ ስም
አቦ አባት እኮ ነው። በቅዱስ ሥላሴ ስም ሲኦል ታስረናል።
ሲኦል ታስረናል። ሁለተኛ ላንደርስ፣
ሁለተኛ አንደርስም አንደርስም።
በናዝሬቱ በጌታ
በናዝሬቱ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ ሲኦል ታስረናል። ለዘላለም፣ በሀብቱ፣ በወንድሞቹ፣
ለዘላለም በሀብቱ፣ በወንድሞቹ፣ በንብረቱ፣ በእናቱ፣ በቤተሰቦቹ፣ በእህቶቹ እንዳንደርስ ለዘላለም ሲኦል ታስረናል።
በቤተሰቦቹ፣ በእህቶቹ ላንደርስ ለዘላለም ሲኦል ታስረናል። በናዝሬቱ በጌታ ስም ሲኦል አስሬያለሁ።
በናዝሬቱ በኢየሱስ
ሰባት ጊዜ ጩኽና ቶሎ በል። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እግዚአብሔር እንዲያመሰግንልኝ ህዝቡ፣ እግዚአብሔር አጋዕዝተ ዓለም እንዲያመሰግንልኝ ህዝቡ ይጠይቁልኝ። ከዚህ ሁሉ መከራ ያወጣኝ አጋዕዝተ ዓለም ሥላሴ ቅዱስ ሚካኤል ነውና እንዲያመሰግንልኝ ህዝቡ ተግቶ እንዲጸልይ በቃ ሁሉ ተግቶ ይጸልይ። መናፍስት ርኩሳን መጫወቻ ሆነናል ሁላችን እና ተግቶ እንዲጸልይና መልእክቱ እንዲያስተላልፍልኝ ለእግዚአብሔር በእልልታ እንዲያመሰግኑልኝ ነው የምጠይቀው። አመስግኑልኝ፣ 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 አመስግኑልኝ፣